الحمد لله رب العالمين، وأصلي وأسلم على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين. أما بعد، فإن خير الحديث كتاب الله تعالى، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون المؤمنون، የተከበራችሁ ሙስሊም ምእመናን፣ በተለየ መልኩ ደግሞ أيها حجاج بيت الله الحرام، أيها الحجاج لبيت الله الحرام፣ እናንተ የአላሁ ስብሓነሁ ወተዓላን ቤት ለመዘየር ከገንዘባችሁ ሳትሳሱ ባላችሁ ገንዘብ ብር ብዙ ነገር ማድረግ እየቻላችሁ የጌታዬን ቤት ማየት አለብኝ፣ አረፋ ላይና ሙዝደሊፋ ሌሎችም መናሲከል ሐጅ የሐጅ ተግባራት የሚፈጸሙባቸው ቦታዎች ላይ የሚገኙትን አጅሮች ረሕመት ማግኘት ይበልጥብኛል ብላችሁ ከስራችሁ ለጊዜው ታቅባችሁ ከቤተሰብ ተለይታችሁ ለመሄድ የተዘጋጃችሁ፣ ኢንሻአላህ በባለፈው የጀመርነው ርዕስ ነበር። እሱም የቀናት ንጉስ የተባሉት ከፊት ለፊታችን በመምጣት ላይ ይገኛሉ። እነዚህ ቀናት በባለፈው እንደገለጽኩት ከረመዳን ቀናት እንኳን የበለጡ ናቸው። ከዐሽር አልአዋኺር። ረመዳን በወር ደረጃ ከሌሎች ወራት የላቀና ታላቅ ቢሆንም በቀናት ደረጃ ግን እነዚህን አስርት ቀናት ሊተካከል አይችልም። ይህም ለመሆኑ የተለያዩ የቁርአን አያቶች፣ የረሱላችን ዓለይሂ ሰላቱ ወሰላም ትምህርቶችና የተለያዩ ዑለማዎችን ንግግር በባለፈው ለማቅረብ ሞክሬያለሁ። ዛሬ ቀጣዩን እናያለን ማለት ነው። የዙል ሒጃ አስርት ቀናት ታላቅ ቦታ እንዳላቸው ረሱል ዓለይሂ ሰላቱ ወሰላም የተናገሩትን በባለፈው ጠቅሻለሁ። ለማስታወስ ያክል እንዲህ ነበር ያሉት የአላህ መልእክተኛ፣ ما من أيام العمل الصالح فيهن أحب إلى الله تعالى من العشر أو من هذه الأيام። ምን አሉ? በዱንያ ውስጥ ከሚገኙ ቀናት ከ360 ቀናት በሙሉ በእነዚህ አስርት ቀናት የሚሰሩ መልካም ስራዎች ሶላት፣ ሰደቃ፣ ቁርአን መቅራትና ሌሎችም ኢስላማዊ ተግባራት ወደ አላሁ ስብሓነሁ ወተዓላ የምንቃረብባቸው ምርጥ ምርጥ ስራዎች አዝካሮችን ጨምሮ በዚህ ቀን ከሚሰሩ ቀኖች የበለጠ የለም አሉ። ይህንን የሰሙ ሰሓባዎች ምን አሉ? ያ ረሱላላህ አሉ ሰለላሁ ዐለይሂ ወሰለም፣ ወለል ጂሃዱ ፊ ሰቢልላህ፣ በአላሁ ስብሓነሁ ወተዓላ መንገድ መታገልም እንኳን አሏቸው። ፈቃለ ዓለይሂ ሰላቱ ወሰላም፣ ወለል ጂሃድ ፊ ሰቢልላህ፣ የአላሁ ስብሓነሁ ወተዓላን ዲን እስልምናን የበላይ ለማድረግ ከጠላት ለመከላከል ጦራቸውን ሰብቀው ጋሻቸውን ጀግነው ጦር ሜዳ ላይ የፈሰሱ ሙጃሂዶች እንኳን በእነዚህ አስርት ቀናት ከተማ ላይ ተቀምጦ ቤተሰቦቹ ጋር ሆኖ ኸይር ስራ ከሚሰራ ሰው አይበልጡም አሉ። ምናልባት ሊበልጡ የሚችሉት አሉ ኢላ ረጁሉን ኸረጀ ቢነፍሲሂ ወማሊሂ ሱመ ለም የርጅዕ ሚን ዛሊከ ቢሸይኢን። አንድ ሰው ያ ሙጃሂድ መሳሪያውን ይዞ ፈረሱን እየጋለበ ከጠላት ፊት ለፊት የሞት ሽረት ውስጥ ያለ ከዛም የሞተ ያልተመለሰ እሱ ብቻ ነው የሚበልጣቸው አሉ። ታዲያ ምን እንፈልጋለን? የጀሊሉ የጌታችን የኻሊቃችን ረሕመቱ ይህን ያህል ሰፊ ነው። እነዚህን ቀኖች የማንጠቀምባቸው ከሆነ ዋ ኪሳራችን፣ ዋ ዋይታችን፣ ዋ ጥፋታችን። ስለዚህ በእነዚህ አስርት ቀናት ጠንክረን ሌት ከቀን በዒባዳ መወጠር መቻል አለብን ማለት ነው። በእነዚህ አስርት ቀናት ምን ምን ነገሮችን ማድረግ እንዳለብን ረሱላችን ዓለይሂ ሰላቱ ወሰላም እንዲህ ሲሉ ነበር የገለጹት። ምን አሉ? ما من أيام أعظم عند الله العمل الصالح فيه من هذه الأيام። በእነዚህ አስርት ቀናት ከሚሰሩ ስራዎች የበለጠ ምንም ነገር የለም አሉ። በመሆኑም አሉ فأكثروا فيهن التسبيح والتحميد والتهليل والتكبير አሉ። በመሆኑም አሉ ረሱል ዓለይሂ ሰላቱ ወሰላም በእነዚህ አስርት ቀናት ውስጥ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር እነዚህን አራት ጣፋጭ ምርጥ ቃላትን አብዙ አሉ። ለዛም ነው አላሁ ስብሓነሁ ወተዓላ እንዲህ ያለው ወዝኩሩ ላሃ ፊ አያሚን ማዕሉማት ወይም ሊየሽሀዱ መናፊዐ ለሁም ወየዝኩሩ ሊየሽሀዱ መናፊዐ ለሁም ወየዝኩሩ እስመ ላሂ ፊ አያሚን ማዕሉማት ያለው በታወቁ ቀናት ውስጥ ጌታ አላህን እንዲያጠሩ ነው ይላል አላህ። ስለዚህ በእነዚህ አስርት ቀናት የምናደርገው ተስቢሕ አልሐምዱሊላህ፣ ሱብሓነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ ወላሁ አክበር የሚለውን ካበዛን በሌላ ቀን ሌይል ሶላት ከሚሰግድ ሰው፣ ጅሃድ ከሚያደርግ፣ ከባድ የሆኑ ኢስላማዊ ተግባራትን ዒባዳዎችን ከሚያደርጉ ሰዎች የበለጠ እናገኛለን ማለት ነው። ስለዚህ አንዱና ዋናው ትልቁ ደግሞ ተክቢራህ ማለት ነው። የዙል ሒጃ የመጀመሪያው ቀን ጨረቃ ከታየች ጀምሮ ተክቢራህ ማብዛት በዚህ መልኩ ማለት ነው። አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር ወሊላሂ ልሐምድ። አንደኛው አባባል ይህ ነው። ተክቢራዎችን ሁለት ሁለት ጊዜ እናደርጋለን ወይም ደግሞ ሶስት ሶስት ጊዜ ማድረግ እንችላለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር ወሊላሂ ልሐምድ ለ10 ቀናት ያህል ማለት ነው። ዒድ ከመድረሱ ከ9 ቀን በፊት ጀምሮ ይሄን እንላለን። ቤታችን ውስጥ አልጋችን ላይ ሆነን ተቀምጠን፣ ከቤት ስንወጣ፣ ስራ ቦታ ላይ፣ የትም ቦታ ላይ ሆነን ይህንን ተክቢራ ማድረግ አለብን። ተክቢራው በዚህ መልኩ ዋሪድ ነው የመጣው፣ በዚህ መልኩ ነው። እርግጥ ወልአምሩ ፊህ ዋሲዕ፣ የተክቢር አይነቶች ብዙ ቢኖሩም ብዙ የሚባልበት ቢሆንም በዋነኝነት የሚነሳው ግን ይህ ነው ማለት ነው። በጣም የሚገርማችሁ ነገር በእነዚህ 10 ቀናት ውስጥ አብዱላህ ብኑ ዑመር፣ አቡ ሁረይራና ሌሎችም ወደ ገበያ ቦታ በመሄድ ተክቢራ ያደርጉ ነበር። እነሱ ተክቢራ በሚያደርጉበት ጊዜ ሰዎች ተከትለዋቸው ተክቢራ ያደርጉ ነበረ። አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢላላህ፣ አላሁ አክበር፣ አላሁ አክበር፣ ወሊላሂ ልሐምድ ይሉ ነበር። የገበያ ቦታው ከመሸጥ ከመለወጥ በተጨማሪ በዒባዳ ይደምቅ ነበር። ሁሉም በየግሉ ሲል የገበያ ቦታው በዒባዳ በእንደዚህ አይነት በሚያምሩ ድምጾች ይንጥ ነበር፣ ይናጥ ነበር። እኛስ ዛሬ ጮክ ብለን አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢላላህ፣ ወላሁ አክበር፣ አላሁ አክበር፣ ወሊላሂ ልሐምድ ለማለት ሞራል ያንሰናል፣ እንሸማቀቃለን። ሱብሓነላህ። የሙስሊሞች ባህሪ ግን ይህ አልነበረም። ሙስሊሞች በሚያደርጉት ነገር ክብርና ዝና ነው የሚሰማቸው። ቁል ኢነ ልዕዘተ ሊላሂ ወሊረሱሊሂ ወሊልሙእሚኒን ብሏል አላሁ ስብሓነሁ ወተዓላ። ክብር ታላቅነት ለአላህ ለመልእክተኛውና ለአማኞች ነው ብሏል። እኛ በዲናችን የዲን ተግባራትን በምንተገብርበት ጊዜ ኢዕቲዛዝ ሊሰማን ይገባል። ታላቅነት ልንሸማቀቅ አይገባም ማለት ነው። ስለዚህ ኢንሻአላህ የዙል ሒጃ የመጀመሪያው ቀን ከገባ ጀምሮ እስከ 10 ቀን ድረስ ተክቢራ ማብዛት አለብን። አላህ ስብሓነሁ ወተዓላ ወሊቱከቢሩ ላህ ዐላ ማ ሀዳኩም ብሏል። ቀጥተኛውን መንገድ መርቻችኋለሁ። ስለዚህ አላሁ ስብሓነሁ ወተዓላን ላቅ አድርጉት እያለ እኮ ነው። ወዝኩሩ ላህ ከዚክሪኩም አባአኩም አው አሸደ ዚክራ ብሏል አላህ። አላሁ ስብሓነሁ ወተዓላን የአባቶቻችሁን ስም ደጋግማችሁ ከምታነሱት በላይ በፉከራ፣ በዝና፣ በታላቅነት የአባቶቻችን ስም የዘሮቻችን ስም እንደምናነሳው ሁሉ ከዛም በላይ ይላል አላሁ ስብሓነሁ ወተዓላ የኔን ስም አንሱ ይላል። ስለዚህ ኢንሻአላህ የትም ቦታ ላይ ብንሆን ሳንሸማቀቅ በወኔ በክብር በታላቅነት ስሜት ምን ማለት አለብን? አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢላላህ፣ ወላሁ አክበር፣ አላሁ አክበር፣ ወሊላሂ ልሐምድ ማለት አለብን። ኢንሻአላህ ከትንሽ ቆይታ በኋላ ተመልሰን እንገናኛለን። ሳትርቁ ጠብቁ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
بسم الله الرحمن الرحيم። ኢንሻአላህ ተመልሰን መጠናል። ይህንን ትምህርት በጉጉት እየተከታተላችሁ ፕሮግራማችሁን ሰርዛችሁ እያዳመጣችሁኝ ስለሆነ እጅግ በጣም አመሰግናለሁ። ያው በእነዚህ 10 ቀናት ከምንሰራቸው ታላላቅ ስራዎች አንዱ ተክቢራ ነው ብያለሁ። ይሄ ተክቢራ አተክቢሩል ሙጥለቅ ይባላል። በተለይ በ9ኙ ቀናት ውስጥ ከዒድ በፊት ባሉ ቀናት የተክቢር ሙጥለቅ ጥቅል የሆነ ገደብ የሌለበት በየትኛውም ጊዜ የምንለው የተክቢራ አይነት ነው ማለት ነው። ሌላኛው ተክቢር አተክቢሩል ሙቀየድ የሚባል አለ። እሱን ወደፊት እንመጣበታለን ኢንሻአላህ። ሌላው በእነዚህ 10 ቀናት ውስጥ ልንሰራቸው ከሚገቡ ነገሮች አንዱ ሰደቃ ነው። የተቸገሩ ሰዎችን መርዳት። ምክንያቱም ኸይር ስራዎች በጣም የሚነባበሩበት ነው። እጅጉን በጣም ወደ አላህ ስብሓነሁ ወተዓላ የምንቀርብበት ጊዜ ነው። ሱብሓነሁ ወተዓላ ለእኛ ይቅር የሚልበት ታላቅ ቀን ነው። ከአላህ ስብሓነሁ ወተዓላ ጋር ያለን ግንኙነት የበለጠ የሚቀርብበት ጊዜ ነው። በተለይ ምስኪኖችን ያስታወስን ጊዜ፣ የተራቡትን ትዝ ያልናቸው ጊዜ፣ የታረዙትን የሚለብሱት የሌላቸውን ሰዎች እንዲለብሱ ያደረግን ጊዜ በዚህ ቀን በጣም ትልቅ ስራ ሰራን ማለት ነው። በአንድ ወቅት ነው ያ ታላቅ ሰለፍ ኢብኑል ሙባረክ ለሐጅ ከጓዶቹ ከባልደረቦቹ ከሙስሊም ወገኖቹ ጋር ሆኖ በሚሄድበት ጊዜ የሆነ መንደር ላይ ያርፋሉ። እዛ ሰፈር ላይ በሚደርሱበት ጊዜ ፈረአ ኢምራአተን፣ የሆነችን ሴትዮ አያት። ይቺ ሴት ቆሻሻ የሚጣልበት ቦታ ላይ የሰፈሩ ሰው የተጸየፉትን ከቤታቸው አውጥተው አንድ ቦታ ላይ ወስደው የሚጥሉበት አንድ የቆሻሻ ቦታ አለ። ከዛ ቦታ ላይ የሞተ አሞራ አንስታ ስትሄድ ያያታል። ይሄኔ ይህ ትልቅ ሰው አያትና ወደዚህ ሴትየው ቤት ሰው ላከ። ለምን እንዳነሳችው ማለት ነው። ሂደው በጠየቋት ጊዜ እንዲህ አለች፣ ወላሂ ማ አከልና ሰላሰተ አያሚን ኢላ ማ ዩልቃ ፊ ሀዘል መካን አለች። ለ3 ቀን ያህል ምግብ አጥተን ከዚህ ቦታ የሚወድቅን ነገር ነው እያነሳን የምንበላው አለች። ይህንን ነገር ኢብኑል ሙባረክ የሰሙ ጊዜ ምን አሉ? ከእሳቸው ጋር ለሐጅ የመጡ ሰዎችን አዩሃ ናስ አሉ፣ እንዴት የዚህ ሰፈር ሰዎች እንዲህ በረሃብ አለንጋ እየተገረፉ በድህነት ጠውልገው እኛ ደልቶን ለሐጅ እየሄድን ነው። ስለዚህ ሐጁ ይቅርብንና ያለንን በሙሉ ሰጠናቸው እንመለስ አለ። በዚህም ተስማምተው ሐጁ ይቅርብን ብለው ትተው ወደ ሀገራቸው ተመለሱ ማለት ነው። ምን ለማለት ፈልጌ ነው? ለሐጅ የተነሳን ወንድሞች ከምትሰሯቸው ታላላቅ ስራዎች አንዱ ሰደቃ ነው። እዚሁ እያላችሁ በሰደቃህ ላይ ጠንክሩ፣ በርቱ። አጅሩ በጣም ከፍተኛ ነው። ሐጅ ላይ የሌለን ሰዎችም ብንሆን ያልነያንም ሰዎች ብንሆን በሰደቃ ላይ በእነዚህ 10 ቀናት ውስጥ በጣም ልንበረታ ይገባል ማለት ነው። ልክ እንደዚሁ ሌሎችም ዒባዳዎችም ላይ መጠንከር ያስፈልጋል። ቁርአን መቅራት፣ ሶላት ላይ፣ ነፍል ሶላቶችም ላይ መጠንከር ያስፈልጋል ማለት ነው። ሌላው እነዚህ 10 ቀናት ታላቅነታቸው ከፍ እንዲል ካደረጉት ነገሮች መካከል አንዱ በእነዚህ 10 ቀናት ውስጥ የዓረፋህ ቀን መኖሩ ነው። ዓረፋ፣ ወማ አድራኩም ማ ዓረፋ፣ የዓረፋህ ቀን፣ ዓረፋህ ማን ነው? ምን ያህል አውቀነዋል? ሱብሓነላህ። ዓረፋ ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ማ ሚን የውሚን ኸይሩን ጠለዐት ዓለይሂ ሸምሱ ኢላ ዓረፋ፣ ወኸይሩ ከላሚን ቁልቱሁ አና ወነቢዩነ ሚን በዕዲ لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ኸይሩ የውሚን፣ የቀኖች ሁሉ ታላቁ ቀን አሉ። በርዕሴ ላይ እንደተያዘው የቀናት ሁሉ ንጉስ የሆነው እንዲሁም የሆኑት እነዚህ አስርት ቀናት ናቸው ብያለሁ። ረሱላችን ዓለይሂ ሰላቱ ወሰላም ስለ ዓረፋ ሲናገሩ ይህን ነው ያሉት። ኸይሩ የውሚን፣ የቀናት ሁሉ በላጩ፣ ጦላዓት ዓለይሂ ሸምሱ፣ ፀሐይ የወጣችበት ቀን። እርግጥ ነው ፀሐይ ሁሌም ትወጣለች። ስትወጣ ግን ከቀኖች ሁሉ ታላቁ ቀን፣ ፀሐይ የምትወጣበት ቀን፣ ፀሐይ ከምትወጣባቸው ታላቁ ቀን ዓረፋህ ነው አሉ። ከንግግሮች ሁሉ ታላቁ ንግግር አሉ። እኔና ከኔ በፊት የነበሩት ነቢያት ይሉት የነበረው ቃል ነው አሉ። ይህ ቃል ላኢላሃ ኢላላህ፣ ከአላህ ውጭ በትክክል የሚመለክ የለም፣ ከአላህ ውጭ በሐቅ በእውነት የሚመለክ የለም። ወሕደሁ ላ ሸሪከ ለህ፣ ብቻውን ነው፣ አቻም ሞክሼም የለውም። ለሁል ሙልክ፣ ስልጣን ሁሉ የእሱ ነው። ወለሁል ሐምድ፣ ምስጋና በሙሉ ለሱ ነው። ወሁወ ዐላ ኩሊ ሸይን ቀዲር፣ እሱ በሁሉም ነገር ላይ ቻይ ነው። ይሄ ነው አሉ። በመሆኑም ዑለማዎች ምን ይላሉ? በእነዚህ አስርት ቀናት ልናበዛቸው ከሚገቡ ቃላቶች፣ አዝካሮች ይሄ ነው ይላሉ። ላኢላሃ ኢላላህ፣ ተውሒድ፣ ዒባደቱላሂ ወሕደህ፣ አላሁ ስብሓነሁ ወተዓላን በብቸኝነት እንደምናመልከው በቃላችንና በግብራችን መግለጽ ማለት ነው። ለዛ ነው ሐጅ የሚሄዱ ሰዎች ፍጹም ከሽርክ የጠሩ መሆን የሚገባቸው። ወደ ሐጅም ሲሄዱ ራሳቸው ሙሉ በሙሉ ከሽርክና ከሽርክ ግሳንግሶች አጽድተው መሆን መቻል አለባቸው ማለት ነው። በእርግጥ ሙስሊሞች ከዚህ የነጹ ናቸው፣ ከሽርክ የነጹ ናቸው ሙስሊሞች፣ አልሐምዱሊላህ። ቢሆንም ባለማወቅና በመዘናጋት የሽርክ ተግባራትን የሚሰሩ ወገኖች ሊኖሩ ስለሚችሉ ራሳቸውን አጥበውና አጽድተው ወደ ፈጣሪያቸው አላህ መሄድ አለባቸው። ስለሆነም የዓረፋ ቀን በእነዚህ አስርት ቀናት ውስጥ የምትገኘዋ ታላቋ ቀን ናት። ሌላው የዓረፋ ቀን ታላቅ ካሰኟት ነገሮች አንዱ ረሱላችን ዓለይሂ ሰላቱ ወሰላም እንዲህ በማለት የገለጹት ነው። ما من أيام፣ ما من أيام أكثر أن يعتق الله فيه عبدا من النار من يوم عرفة አሉ። ምን አሉ? ما من أيام፣ ምንም ቀን የለም አላሁ ስብሓነሁ ወተዓላ ባሪያዎቹን ከእሳት ነፃ ናችሁ የሚልበት ቀን እንደ ዓረፋህ ቀን የለም አሉ። ሱብሓነላህ። በዓረፋህ ቀን አላሁ ስብሓነሁ ወተዓላ ብዙ ባሪያዎቹን ከጀሃነም ነፃ ብያችኋለሁ፣ ይቅር ብያችኋለሁ ባሪያዎቼ ይላል። ይህንን የሚያገኙት ግን ራሳቸውን በተውበት ውሃ አጥበው፣ በመልካም ስራ አጠንክረው ዒባዳህ ላይ የተገኙ ሰዎች ናቸው። በዓረፋ ቀን በዒባዳ ጠንክረን መገኘት መቻል ይኖርብናል ማለት ነው። ይሄ ቀን የዓረፋ ቀን ታላቅ ከሚያሰኙት ነገሮች መካከል አንዱ ረሱላችን ዓለይሂ ሰላቱ ወሰላም ይህን ማለታቸው ነው። ሶስተኛው ነጥብ ማለት ነው። ما من أيام يرى الشيطان فيه أغيظ أو أدحر وأصغر من يوم عرفة አሉ። ምንም ቀን የለም ሸይጣን እጅግ በጣም የሚናደድበት ቀን፣ በጣም የሚበሳጭበት ቀን የለም አሉ። የዓረፋ ቀን ነው አሉ። እንደ ዓረፋ ቀን ሸይጣን ጨርቁን የሚጥልበት የሚያብድበት ቀን የለም አሉ። ለምን? ሊማ የራ ሚን ረሕመቲላሂ ወተዋቢሂ፣ የአላህ ስብሓነሁ ወተዓላ እዝነት እዛ ቦታ ላይ ስለሚወርድ ነው። ረሕመቱላሂ ስብሓነሁ ጀለ ወዓላ ባሪያዎቹን የሚያዝንበት ቀን ነው። ለዛ ነው ረሱል ዓለይሂ ሰላቱ ወሰላም ምን ፈልገው ነው ይላል። አላሁ ስብሓነሁ ወተዓላ መላኢካዎችን ሲያናገራቸው ኢንሻአላህ ምን ፈልገው እንደሆን ከዛ በኋላ ቀጥሎ ያለውን ኢንሻአላህ በሚቀጥለው ፕሮግራማችን ላይ እናየዋለን። ኢንሻአላህ ለዛሬው እዚህ ይብቃ። هذا وبالله التوفيق። السلام عليكم ورحمة الله وبركاته።